ከተሞች የየራሳቸው የሆነ የሚጠቀሱበት ወይንም የሚታወቁበት የንግድ እንቅስቃሴ አሏቸው። እነዚህም በአብዛኛው ከአካባቢው ባህልና የእጅ ጥበብ ውጤቶች ጋር የሚገናኙ ናቸው። ከነዚህ መካከል ጅማን ስናነሳ ሰዎች ከሌሎች ከተማ ወደ ጅማ ሲሄዱ ለግብይት የሚያስቧቸው እንደ ቡናና የእንጨት ስራ ውጤቶች ዋነኞቹ ናቸው። በዚህ ዘርፍ ተሰማርተው የሚገኙ ነጋዴዎችም ወደ ከተማዋ የሚመጡ አዳዲስ ሰዎች ይበልጥ እቃዎቻቸውን እንደሚሸምቷቸው ያነሳሉ። ባልደረባችን አዳነ ውበት በጅማ ከተማ በነበረው ቆይታ ከእደ ጥበብ ውጤቶች ጋር በተገናኘ እንዲሁም የቢዝነስ እንቅስቃሴውን በተመለከተ ቅኝት አድርጓል። እንደሚከተለው ያቀርበዋል።
የጅማ ከተማ በኦሮሚያ ክልል የምትገኝና በጥንታዊነቷ የምትጠቀስ ከተማ ነች። ከዚህም በተጨማሪ ለሀገራችን ኢኮኖሚ እንቅስቃሴ መሰረት የሆነው የቡና ምርት ከሚገኝባቸው አካባቢዎችም ትጠቀሳለች። ከዚህም ጋር በተያያዘ በቅርቡ በሀገራችን ለመጀመሪያ ጊዜ የተካሄደው የቡናና ሻይ ኤግዚቢሽንም ከተካሄደባቸው ከተሞች አንዷ ናት። ኢትዮ ቢዝነስም ከዚህ ኤግዚቢሽን ጋር በተያያዘ በከተማዋ በነበረው ቅኝት ጅማ ከቡና ምርቷ በተጨማሪ ከተማዋ ላይ ጥሩ የሚባል የንግድ እንቅስቃሴ የሚታይበትንና የምትታወቅበትን የእንጨት ስራ ውጤቶቿን ለመቃኘት ሞክሯል። በዚህም ጅማና የእንጨት ስራ ውጤቶቿ ቁርኝታቸው መነሻው ከየት የሚጀምር ነው የሚለውንና በዘርፉ ያለውን የገበያ ሁኔታ በተመለከተ በዘርፉ ተሰማርተው ካገኘናቸው ወጣቶች ጋር አጭር ቆይታ አድርገናል።
ያው እንግዲህ ጅማና የእንጨት ስራ ቁርኝቱ normally ከጅማ አባጅፋር ከማውቀው ማለት ነው። ከጅማ አባጅፋር ወንበር ነው የሚጀምረው። የጅማ አባጅፋር ወንበር ከአንድ ካደገ ከዋንዛ ግንድ በመጥረቢያ ብቻ ምንም አይነት ዘመናዊ ማሽን ሳይጠቀሙ በመጥረቢያ ብቻ እንደዚህ የምታያቸውን ወንበሮች ዘመናትን የሚሻገሩ እንትኖች በርጩማዎች ማምረት ችለዋል። በታሪክም እንዳየነው ለብዙ ሀገራት ስጦታ የጅማ አባጅፋር ሰጥተዋል። ይሄን ነገር
ጅማ ካላት የተፈጥሮ ሀብትና የእንጨት ስራ ጥበብ ታሪክ በመነሳት ወጣቶቿ ምን ያህል እየተጠቀሙ ነው የሚለውንም ለማወቅ ያክል ለወጣት ስራ ፈጣሪው ጥያቄ አንስተን፣ ይሁን እንጂ ይህንን መሰል የተፈጥሮ ሀብትና ጥበብ እያለን የፈጠራ ችሎታችንን ተጠቅመን የተሻለ ደረጃ ላይ መድረስ በሚገባ ልክ ግን አልሄድንም። ከዚህም በላይ የሚያስገርመው የእጅ ጥበብ ውጤቶቻችን በእንጨት ስራ ምርቶቻችን ላይ መመልከትና የበለጠ ተጠቃሚ መሆን እንችል ነበር ይለናል። ለዚህም ምክንያት ያለውንም ወጣት ስራ ፈጣሪው ያነሳል።
እውነት ለመናገር በብዛት ትኩረት አልተሰጠውም ስራው። ማለት ይሄ በጣም ትልቅ ነገር ነው፣ ልንጠቀምበት የምንችል ነገር ነው። በጣም መንግስት እዚህ ነገር ላይ ትኩረት ቢያደርግና እዚህ ላይ ያሉትን ወጣቶች support ቢያደርግ በጣም በጣም ጥሩ ደረጃ ነው የሚደርሰው። በተለየ ከውጭ የምናስገባውን ነገር ለማስቀረት አገር ውስጥ ያሉትን talent ኦች በጣም focus ብናደርግባቸው በጣም ትልቅ ሀብት ነው ያለን። ጅማ ላይ ያሉ እንጨት ሰራተኞች ብዙ አሉ። በእርግጥ ጥሩ ህይወታቸውን የቀየሩም አሉ፣ ምንም ያሉ አሉ። ግን በአጠቃላይ በብዛት ከመቶ ስታየው ብዙ ወጣቶች የተጠቀሙበት አይደለም። ምክንያቱም ትኩረት ባለመሰጠቱ፣ የገበያ ትስስር በደንብ ባለመፈጠሩ ብዙ ወጣቶች ወደ ኋላ ይቀራሉ።
ሌላው በቅኝታችን ከተመለከትነው ነገር በጅማ ተሰርተው በመላ የሀገሪቱ ክፍሎች ከሚቀርቡ የእንጨት ስራ ውጤቶች መካከል በጣቢያችን በኢቢኤስ የተሰየመና ለገበያ የሚቀርብ የእንጨት ስራ ውጤት መኖሩ ነው። ይህንን የእንጨት ስራ ውጤትና የስሙን አመጣጥ በተመለከተም ላነሳነው ጥያቄ እንዲህ አስረድቶናል።
Okay፣ አሁን እቺ ረከቦት እንግዲህ ኢቢኤስ በመባል ነው የምትታወቀው። ጅማ ላይም ሌላም ሀገር order ኦች ሲመጡ ኢቢኤስ ረከቦት በሚል ነው የሚታወቀውና normally እኛ እዚህ ጅማ ላይ create ሲደረግ ይሄ ረከቦት ስሙን ያልነው አባጅፋር ረከቦት ነው። አባጅፋር ረከቦት እሳቤው የተወሰደው ከዚህ መቀመጫ ነው። ከዚህ መቀመጫ ጋር አንድ አይነት እንትን አለው። መቀመጫውን ለምን በረከቦት አንሞክርም በሚል ተሞክሮ ነው። ማን እንደሞከረው በእርግጥ አላውቅም። እዚሁ ጅማ ውስጥ ነው እንትን ያለው። ይሄ ረከቦት create ተደርጎ ትንሽ መሰራት ከተጀመረ በኋላ ኢቢኤስ ቻናል አጋጣሚ መጥቶ ሱቅ ላይ እንዲህ market ላይ እየሰራ ይሄን ረከቦት እንዲወደውት ሲያስተዋውቁት በደንብ viral ሆነና ከዛ በኋላ ኢቢኤስ ረከቦት ተብሎ ተሰየመ። ይሄ ደግሞ የሚያሳየው የሚዲያን አቅም ነው፣ የሚዲያን ጉልበት ያሳየናል። ይሄ አሁን ሁሉም ቦታ ላይ ኢቢኤስ ረከቦት በመባል የሚመረተው ጅማ ነው። ግን ኢቢኤስ በመባል በጣም በብዙ አገር ኢትዮጵያ ውስጥ ማለት ነው ይከፋፈላል፣ ይሄዳል። ብዙ ሰዎች ወጣቶች ያመርቱታል ጅማ ላይ። በዛ አጋጣሚ ኢቢኤስ ተባለ ማለት ነው። እና ኢቢኤስ ምስጋናውን ይውሰድ።
በተጨማሪም ይህ የእንጨት ስራ ውጤት የገበያ ሁኔታ ምን እንደሚመስል በተመለከተ በከተማዋ ስንዘዋወር ያገኘናቸው ነጋዴም እንዲህ ያስረዳሉ።
ያው በአማካይ ጥሩ ነው። More of የአዲስ አበባ ሰዎች፣ የሌላ የሌላ ሀገር ሰዎች ናቸው በብዛት ይሄንን እቃ የሚገዙን። ጥሩ ነው። ያው እኛ አምራችም ነን፣ በብዛት የራሳችንን ምርት ነው የምንሸጠው። እኛ ከምናመርተው ውጭ ያለውንም ከሌሎች አምራቾች ወስደን ነው የምንሸጠው።
ከዚህ በተጨማሪ በጣም ትኩረታችንን የሳበው ደግሞ ጅማ በእንጨት ስራ ውጤቶቿ ትታወቃለች። እንዲሁም ለእነዚህ የእንጨት ስራ ውጤቶች እንደ ጥሬ ዕቃ የሚያገለግሉ የተፈጥሮ ሀብትም የሚገኝባት ነች። በተለይም ከጅማ አልፎ በመላ ሀገሪቱ የሚሰሩ የእንጨት ስራ ውጤቶች ጥሬ ዕቃ መነሻም በአብዛኛው ጅማ ሆኖ እያለ ከሌላ ከተማ ወደ ጅማ የሚገባ የእንጨት ስራ ውጤት መኖሩንም ስንሰማ ነው። ይህንንም ያጋራን ሰዎች በሕይወት ሲያልፉ ለቀብር አገልግሎት የሚውለውን የአስከሬን ሳጥን በመስራት ላይ ያገኘነው ወጣት ስራ ፈጣሪ ነው። ወጣቱ ወደዚህ ስራ ለመግባት ምክንያት የሆነውን ሀሳብም በቁጭት እንዲያጋርቶናል።
ያው ብዙ በየሀገሩ ያው እንደዚህ ከህይወት ጋር የተገናኙ እልፈቶች ይኖራሉ። ግን ደግሞ ያን ተያይዞ ሰው ይቸገራል። ያን ያክል ምርቶች የሉም። ከአዲስ አበባ ምናምን ነው ተጭነው የሚመጡት። ከዚህ አልፎ በጅማ ዙሪያ ሲጀምር የእንጨት ሀገር ነው ሀገራችን ማለት ነው። ያን አስመልክቶ ደግሞ material እኛ ጋር እያለ፣ ጥሬ ዕቃ እኛ ጋር እያለ ከሌላ ቦታ ነው ሁሉም ነገር የሚመጣውና እኛውን ያን ለማስቀረት ነው ይህን ስራ የጀመርነው። ጥሬ ዕቃው እኛ ጋር ስላለ የተሻለ እቃ ይዘን ማቅረብ ስለምንችል ነው ይህንን ስራ እየሰራን ያለ ነው።
ወጣቱ እንደሚለው ይህንን የእንጨት ስራ ለመስራት የሚያስፈልጉ ጥሬ ዕቃዎች በዙሪያችን እያሉ ከሌላ ቦታ ተሰርቶ መምጣቱና ሲመጣም ባሉ አንዳንድ ችግሮች ምክንያት የሚፈጠረውን ችግር ለመፍታት ስራውን መጀመሩን ያነሳል። በመሆኑም ጅማ ላይ ማምረት መጀመራችን ለተጠቃሚው ከዋጋ አንጻር ህብረተሰቡን ያማከለ ለማድረግ እየሰሩ ስላለውም ስራም ይናገራል።
ከዋጋ አንጻር በጣም ትልቅ ልዩነት አላቸው። ምክንያቱም ያው ጥሬ ዕቃው እኛ ጋር ስለሚገኝ ማለት ነው። እና ያን አስመልክቶ የምንይዛቸው material ዝቅተኛውን ለ normal ሰው ሁሉም ሰው በአቅሙ መግዛት ይችላል የምንላቸው አዲስ አበባ ላይ ከ3500 እስከ 4000 ብር የሚሸጡት እኛ ጋር እስከ 2500 እስከ 3000 ብር ነው። እንደ ደረጃቸው ያው እስከ 20,000 ብር የሚሰሩ አሉ፣ ከዛም በላይ ማለት ነው።